ክቡራንና ክቡራት ተመልካቾቻችን፣ ከ screen ላይ በሚታየው የስልክ አድራሻችንና የ social media አድራሻዎቻችን ላይ ጥያቄዎቻችሁን፣ ማንኛውም ጤና ነክ ጥያቄዎቻችሁን ብትልኩልን መልሰን በዘርፉ ላይ ባሉ ባለሙያዎች ለእናንተ ትክክለኛውን መረጃ እናቀርብላችኋለን። ስለዚህ ከታች ባለው አድራሻዎቻችን ልታገኙን ትችላላችሁ። ከዚህም በተጨማሪ እቤታችሁ ናችሁ በስልኮቻችሁ ጥያቄዎቻችሁን በቪዲዮ ቀርጻችሁ ብትልኩልን ለእኛ ለአቀራረብና ለአሰራር ስለሚመቸን ይህንን እናበረታታችኋለን። እናመሰግናለን።
Doctors Ethiopia.
ካፍታ ቆይታ በኋላ ተመልሰናል። ወደ ቀጣዩ ጥያቄ እንገባለን። ዶክተርስ እንዴት ናችሁ? ፕሮግራማችሁን በ social media እከታተላለሁ። የምኖረው ታይላንድ ነው። በኮሮና ምክንያት ከቤት መውጣት አንችልም። እኔ ቀዝቃዛ ነገሮችን ስወስድ ጥርሴን በጣም ይጠዘጥዘኛል፣ ህመም ይሰማኛል። መንስኤው ምንድን ነው? ምንድን ነውስ ማድረግ ያለብኝ? ስለምትመልሱልኝ አመሰግናለሁ። በተጨማሪም ጥርስ ሐኪም ቤት ማጸዳት ጥርስ ላይ ችግር ያመጣል ይባላል። ይሄ ምን ያህል እውነት ነው የሚለው ጥያቄ።
ያው ይሄ dentinal hypersensitivity የሚሉት ነው። ይህ ማለት የመጠፍጠፍ ስሜት ወይም ደግሞ ይሄ ብርድ ብርድ ነው የሚሉት። አብዛኞቹ መጥተው complain ሲያደርጉ የብርድ ብርድ፣ ጥርሴን ብርድ ብርድ አለኝ፣ ወይ የሆነ ፈሳሽ ስወስድ ወይም ደግሞ የሆነ ሞቅ ያለ ነገር ስወስድ ጥርሴን ጠዘጠዘኝ ወይ የሆነ ነገር ተሰማኝ፣ ንፋስ ራሱ ሲሆን እንደዛ ይላሉ ማለት ነው።
ብዙ ጊዜ እንደውም sharp አድርገው እንደውም ሰዎች በቃ አንዳንድ ቀን ላይ በቃ አልቻልኩም ዛሬ ምናምን ይላሉ እና
ልክ እንደዛ ማለት ነው። አብዛኛውን ጊዜ እሱ መንስኤው ምንድን ነው? አንዱ ዋነኛው የእንትን ነው፣ የድድ መሸሽ የሚባል ነገር አለ። ድድ መሸሽ በምንድን ነው የሚመጣው? Continuous የሆነ ወይም ተደጋጋሚ የሆነ bacterial infection ካለ ወይም በባክቴሪያ መበከል ነገር ካለ ድድ ይሸሻል፣ ወደታች ዝቅ ይላል፣ ጥርሱ ይጋለጣል ማለት ነው። የጥርሱ ስር የታችኛው የጥርሱ ክፍል ስለሚጋለጥ ውሃ ሲነካው፣ ምግብ ስታኝክ ሲነካካ ይህ ሁላ ነገሮች እንትን ይላሉ፣ ስሜት እንዲሰማ ያደርጋሉ ማለት ነው። ይህን የድድ መሸሽ ማለት ነው። ይህን የሚያጋልጠው። ሁለተኛው ደግሞ የጥርስ መስታወት የሚሉት ክፍል አለ አይደለ? ይሄ ከውጭኛው ክፍል ያለው ፊት ለፊት enamel የሚባለው ማለት ነው። እሱ የመሸርሸር ወይም ደግሞ በቃ ያ surface ወይም ያንን ያ ግድግዳ ሲቀንስ more ከሁለተኛው ግድግዳ ነው ቀጥታ የምናገኘው ማለት ነው። Dentinal layer ወይም dentin የምንለው ማለት ነው። እሱ ደግሞ ከተጋለጠ ቅዝቃዜ ስሜት ቶሎ ቶሎ ይሰማቸዋል ማለት ነው። አብዛኛውን ጊዜ ሶስት ምክንያቶች አሉት እንደዛ ሊሆን የሚችለው። Attrition የሚሉት ነገር አለ። ወይም attrition ማለት ጥርስ ማፋጨት የሚባለው ማለት ነው።
ዝም ብለን
ወይም bruxism፣ ይሄ psychological ከሆነ ምናምን bruxism ይላሉ። ጥርስ የሚያፋጭ ሰው ካጋጠማቸው ማታ ማታ የአእምሮ ህመም ጋር psychologically የተያያዘ ነው።
ምናልባት የአእምሮ ህመም አንዳንዴም የአእምሮ ህመም እያረጉ እንደዛ በሚያፋጩበት ጊዜ ማለት ነው።
የሚቃዥም ሰው ካለ፣ ማታ ማታ ጥርሱን እንዲህ እንዲህ የሚያደርግ ሰው አለ። ይህ በጣም ለ sensitivity ወይም ለዛ ለመጠዝጠዝ ያጋልጣል። ሁለተኛው ደግሞ መፋቂያ መጠቀም፣ ይሄ የእንጨት መፋቂያ፣ አዎ፣ በጣም ይሄ aggressively የሚቦርሽ ሰው ይፈረፍረዋል።
ጫን እያለ ብዙ ሰው አሁን መፋቂያ በጣም ተጭኖ ነው እንትን የሚለው ለብዙ ሰዓት ነው ደግሞ፣ አንዳንዴ 4 ሰዓት 5 ሰዓት
የሚፈገፍግ ሰው አለ። Abrasion ወይም ይሄ መፈርፈር፣ የጥርስ መፈቅፈቅ ነው የሚያመጣው ማለት ነው። ይህ ደግሞ ያው ብርድ ብርድ ስሜት ወይም መጠዝጠዝ ሁለተኛ ያመጣል ማለት ነው። ሶስተኛው ደግሞ erosion ይሉታል። ኬሚካል ነው ብዙ ጊዜ ያንን ነገር ሊከስት የሚችለው፣ ወይ soft drinks፣ ሶዳ፣ ለስላሳዎችን ማለት ነው። ምንድነው መቀነስ፣ በቃ consumption
እንትን ይባላል። አሁን የለስላሳ መጠጦች carbonic acid የሚባል አላቸው እና ሌሎችም ኬሚካሎች አላቸው እና ይሄ የፊት ለፊት ያለውን የጥርስ መስታወት የሚባለውን enamel እንደሚጎዱ አንዳንድ ጥናቶች ይናገራሉ።
Actually carbonated drink ናቸው አይደለ? Carbonated drink ሆነ ያው buffer ያደርጋል፣ አሲዱና ካርቦኑ አንድ ላይ ስንትን ስለሚል ስለሚቀላቀል more of ይሄ neutral የምንለውን acidity level ያመጣል ወይ የአሲድ ደረጃ ያመጣል። ግን ተደጋጋሚ ሲሆን still carbonated drink የጥርስ መሸርሸር ያመጣል። ይሄ ግልጽና ግልጽ ነው። በጣም ግን ሲበዛ ነው፣ ነገር ሁሉ ሲበዛ ይጎዳል ነው። እና ሶስተኛ factor እሱ ነው፣ erosion በኬሚካል። በቃ አሁን እንደዚህ የሚያስታውክ ሰው፣ በጣም ብዙ የሚያስታውክ ሰው ከኋላ ያለው የጥርሱ ክፍል እንትን ይላል፣ eroded ይሆናል ወይም ይቦረቦራል ከኋላ አሲዱ ስለሚጎዳው።
ለዛ ነው መቦርቦር ስላለኝ ያው ቀዝቃዛ ነገር ስወስድ ይጠዘጥዘኛል።
አዎ፣ ይሄ የጥርስ መቦርቦርም ለዛ ያጋልጣል። ስታኝኪ ወይም የሆነ ነገር እዛ ውስጥ የተቦረቦረው ክፍል ውስጥ ገብቶ ፈሳሽ ከገባ፣ ምግብ ከገባ የመጠዝጠዝ ስሜት ይሰማል። ግን ይሄኛው እሷ ከምትለው በትንሽ ይለያል። ምክንያቱም እሷ maybe መቦርቦር ላይኖረው ይችላል ጥርሷ፣ Normally ወይ የድድ መሸሽ ይኖራል ወይም ደግሞ ይሄ ከሶስቱ ከጠቀስናቸው ምክንያቶች አንዱ ሊኖርባት ይችላል ማለት ነው። እና common የሆነ ነገር ነው። በጣም እንትን የሚባል ነገር ያጋጥማል።
ያጋጥማል፣ ብዙ
በጣም የሚያጋጥም ነገር ነው። በበለጠ ደግሞ ማለት ነው ክሊኒክ ተኬዶ ነው እንደዚህ አይነት ነገር በደንብ treat የሚደረገው። ቤት ውስጥም አለ። አብዛኛውን ጊዜ ይሄ more of ከዶክተሩ ጋር አውርተን የሚቀረፍ ነገር ነው። ይሄ የቅዝቃዜ የጥዝጣዜ ስሜት ማለት ነው። ግን ፋርማሲ ተኬዶ ደግሞ አንዳንድ የጥርስ ሳሙናዎች አሉ። ለዚህ ብናናግራቸው የፋርማሲስቶቹ ይነግሩናል፣ ይሰጡናል። አንዳንድ የጥርስ ሳሙና አሉ። ይሄ sensitivity ወይም ደግሞ የመጠስጠስ ስሜትን የሚቀንስ የጥርስ ሳሙና አይጠፋም። እሱን መጠቀም ይቻላል። በበለጠ ቤት ውስጥ በቃ ሌላ ነገር እንትን መቦረሽ፣ ፍሎራይድም ይጠቅማል ለእንደዚህ አይነት ነገር፣ ጥንካሬ ለጥርስ ጥንካሬ ስለሚሰጥ ማለት ነው። Plus ደግሞ ያው መቦርቦሩንም ስለሚቀንስልን ማለት ነው። እና ድድ የሸሸበት case ከሆነ፣ ምክንያት ከሆነ፣ ድዱ ከሸሸ አንድ ሰው የግዴታ በቃ ጸረ ባክቴሪያ መውሰድ ይኖርበታል ማለት ነው አይደለ? መድኃኒት ወስዶ በስነ ስርዓት ድዱ የሚያገግምበት stage ላይ መድረስ አለበት፣ ደረጃ ላይ መድረስ አለበት ማለት ነው። እና እንትን ማለት እንችላለን።
አዎ፣ ሌላው እዚህ
ጥርስ መታጠብ፣ ጥርስ እጥበት
ብዙ ጊዜ ነው። አሁን እንግዲህ በጣም ብሶ ነው ሲል የምንሰማው ይሄን፣ ጥርሴን እታጠባለሁ መስታወቱን ይበላሽብኛል እና ሁሌ በተደጋጋሚ ለመሄድ ነው እንደዚህ የሚያደርጉት ይላሉ።
አዎ፣ እንደዛ ተብሎ ስም ባይጠፋ ጥሩ ነው።
አዎ፣ እና
እንደዛ ተብሎ ስም ባይጠፋ ጥሩ ነው። ምክንያቱም ሁለት አይነት ጥርስ ማጠቢያ መንገድ አለን እኛ ኢትዮጵያ ውስጥ ብዙ ጊዜ የሚሰራው ማለት ነው። አንደኛው manual scaling ይሉታል። በእጅ ነው፣ ቀስ እያለ ይነሳል ያ ቆሻሻ ማለት ነው። በማሽኑ በ scaler፣ manual scaler ትባላለች፣ በዛ ይነሳል። ሁለተኛው አብዛኛው almost everywhere ተጠቃሚነት ያገኘው ምንድነው? Ultrasonic scaler ይባላል። Ultrasonic ከሆነ vibration ነው የሚጠቀመው። Vibrate እያደረገ ነው የሚያጸዳው ማለት ነው። Sharp የሆነ ነገር የለውም ማለት ይሄ የሚፈቀፍቅ ነገር አይደለም፣ ግን vibration ነው።
ሹል ነገር አይደለም፣ ብረቱ።
በቃ ultrasonic wave ተጠቅሞ በመንቀጥቀጥ ነው በቃ
በቃ በመንቀጥቀጥ ነገር ሲነካው ይሰበራል።
በቃ ያንን ነገር፣ ያንን ቆሻሻ፣ አንዳንድ የተጋገረ ቆሻሻ አለ አይደለ? ጥርስ ውስጥ ድርቅ ብሎ የሚቀሩ፣ እነሱን ለማጽዳት በጣም እንጠቀምበታለን ማለት ነው። ግን ይሄ የጥርስ መስታወት ሁሌ ይፈቀፍቃል ለሚባለው ነገር ውሸት ነው። እንደዛ አይደለም። Maybe aggressive የሆነ፣ maybe physician ኑ aggressive የሆነ scaling በጣም እንትን ካለ፣ ከበድ ያለ በጣም እንትን ካለው፣ በጣም aggressive ሆኖ ካጸዳው maybe ሊሆን ይችላል።
ሐኪሙ በደንብ በጣም ከበድ ያለ የሆነ ነገር። ምናልባት
እና ደግሞ በተደጋጋሚ ቶሎ ቶሎ የሚያሳጥብ ሰው unnecessary ነው ማለት። አሁን ዛሬ ዛሬ አሳጥበሽ አስፈላጊ አይደለም። አሁን ዛሬ አሳጥበሽ ከእንደገና በወርሽ በምናምን አትመጪም። እንደዛ አይመከርም። እንደዛ ቶሎ ቶሎ ማለት ነው። በአመት ሁለቴ ብታደርጊው፣ በ6 ወር አንዴ ምናምን በቂ ነው።
ምናልባት አሁን መታጠብም እኮ ላያስፈልግ ይችላል። ማለት አንድ ጊዜ ካሳጠበ አንድ ታካሚ ከዛ የአፍ ጥንቃቄዎችን እንክብካቤ ከያዘ አይከማችም።
እንክብካቤ እየወሰደ
ያ
ቆሻሻው ዳግመኛ አይከማችም። ማስወገድ በቃ አሁን እንደዚህ ቆሻሻ የሚያመጡትን ነገሮች አውቆ ቶሎ ብሎ ማስወገድ ካሳጠቡ በኋላ ጥርስ ማለት ነው።
አጠቃላይ የጥርስ ጤንነት መጠበቅ።
መጠበቅ። እንደዛ ካረጉ ያ ነገር ቆሻሻውም ይሄ የሚጋገረውን ቆሻሻው calculus ይባላል በተለምዶ፣ ድርቅ ያለ ቆሻሻ ነው ጥርስ ላይ የሚጣበቅ ማለት ነው። እሱን ዳግመኛ እንዳይፈጠር እንክብካቤ፣ ንጽህና መጠበቅ፣ የአፍ ንጽህና መጠበቅ ማለት ነው። በስነ ስርዓት እየቦረሹ። በመቀጠል ደግሞ በቃ ይሄ እንትን ነው ማለት ብዙ ጊዜ የጥርስ መስታወቱ ይፈቀፍቃል እና አላሳጥብም ማለት ደግሞ ይሄ ሞኝነት ነው ብዬ ስለማምን ማለት ነው። ምክንያቱም አንዳንድ በጣም መታጠብ ያለበት ጥርስ አለ፣ ቆሻሻው መነሳት ያለበት ማለት ነው። ገና ለገና የጥርስ መስታወት ይበላሻል ተብሎ ተፈርቶ ከተቀረ ድድ መሸሽ ራሱ ሊያመጣ ይችላል፣ ራሱን መልሶ ማለት ነው። ኢንፌክሽን፣ ከባድ የሆነ ኢንፌክሽን ሊያመጣ
ቅድም የጠቀስነውን የመጠዝጠዙን ህመም
ያመጣል፣ መልሶ ሊያመጣ ይችላል ማለት ነው። ቶሎ ባለማጸዳት ማለት ነው።
እና ምናልባት አሁን ከታጠቡ በኋላ ማለት ነው የሚመስለኝ ብዙ ጊዜ ጥርስ ከታጠቡ በኋላ ሰዎች ትንሽ ህመም ይሰማለች፣ የመጠስጠስ ስሜቷ በተለይ ትሰማለች እና ለዛ ይመስለኛል።
ትሰማለች።
እና
እሱ እንዴት መሰለ፣ አሁን አብዛኛውን ጊዜ ቆሻሻው ነው የሚሸፍነው ጥርሱን ራሱ ማለት ነው። ቆሻሻው እዛ ጋር ጥርሱ ጋር ተጣብቆ እየጎዳው ይሄዳል አይደለ? እንደዛ በሚሆንበት ሰዓት ቆሻሻውን ስታነሺለት ለዛ ሰው ቆሻሻው በተነሳ ጊዜ ከጥርሱ ላይ ተጋላጭ አይሆንም።
ድዱ ምናልባት ሊጋለጥ ይችላል።
ድዱ ይጋለጣል። ቆሻሻው ነበረ cover የሚያደርግለት የነበረው ማለት ነው። ለዛ ነው በጊዜ መምጣቱ የሚጠቅመው እንዳልኩት ከሆነ ማለት ነው። ስለዚህ እንደዛ ሲነሳ ብርድ ብርድ ተሰማኝ ችግር የለውም። ምክንያቱም እዛው ከጥቂት በኋላ የሚጠፋ ነገር ሊሆን ይችላል።
ከጥቂት ጊዜ በኋላ
ካልሆነም ደግሞ ተመልሶ ከዶክተሩ ጋር ተነጋግሮ መፍትሄ ሊያገኝ ይችላል ማለት ነው።
በጣም አስፈላጊ ጥያቄ ይመስለኛል። የብዙ ሰዎች ጥያቄ ነው።
እና እንትንም ማር መውሰድ ይቻላል። በጣም ማያስችል የሚያንገበግብ ህመም ከሆነ painkiller ኦች ይሰራሉ።
የህመም ማስታገሻ
ጸረ ህመም ማለት ነው የሚባሉት መድኃኒቶችን ወስዶ ማስታገስ ይቻላል ማለት ነው።
ይህንን ጥያቄ በዚህ ሁኔታ አጠናቀናል። እናመሰግናለን። ከአፍታ ቆይታ በኋላ መልሰን እንመጣለን።
ኢትዮጵያውያን፣ ትውልደ ኢትዮጵያውያንና በኢትዮጵያ የምትኖሩ የውጭ አገር ዜጎች እንኳን ደስ አላችሁ። ከውጭ ሀገራት በዌስተርን ዩኒየን፣ ኤክስፕረስ መኒና ዳሃብሺል የሐዋላ አስተላላፊ ተቋማት ወይም በዘመን ባንክ የስዊፍት አድራሻ የተላከላችሁን ገንዘብ እንዲሁም በእጃችሁ የሚገኘውን የውጭ ምንዛሪ የቁጠባ ሂሳብ በመክፈት በአሜሪካን ዶላር፣ በእንግሊዝ ፓውንድና በዩሮ በወርቃማ ወለድ ወይም ያለ ወለድ እንድታስቀምጡ ተጋብዛችኋል። የቆጠባችሁትን የውጭ ምንዛሪ ለውጭ ጉዞ፣ ለሕክምናና ለትምህርት ክፍያ ወዘተ ማዋል አሊያም ባሻችሁ ጊዜ ወደ ብር በመቀየር መጠቀም ትችላላችሁ። ዛሬውኑ ወደ ዘመን ባንክ ጎራ በሉ። ሁሌም ገንዘባችሁን በተገቢ ቦታ እንድታኖሩና እንድታውሉ ደስ እያለን እናገለግላችኋለን። ዘመን ባንክ የላቀ አገልግሎት ማዕከል።